በኢትዮጵያ የሚገኙ ባንኮች ላይ ባነጣጠረ የማጭበርበር ወንጀል 1.9 ቢሊዮን የሚጠጋ ገንዘብ መመዝበሩን በፍትህ ሚኒስቴር የተደረገ ጥናት አመለከተ። ከ2009 ዓ.ም ጀምሮ የተካሄደ ነው በተባለው በዚሁ ጥናት ከ370 ሚሊዮን ብር በላይ በባንኮች ላይ ለማጭበርበር ተሞክሮ ማትረፍ መቻሉም በጥናቱ ተመላክቷል። በባንኮች ላይ የሚፈጸሙ የማጭበርበር ወንጀሎች መንስኤዎቻቸውና የአፈጻጸም ዘዴያቸውን በመለየት የመፍትሄ ሀሳቦችን ለማቅረብ በተሰራው ስራ ተከትሎም የፍትህ ሚኒስቴር፣ የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴና የተለያዩ ባንክ ፕሬዝዳንቶች እንዲሁም ሌሎች ባለድርሻ አካላት ተገኝተው ውይይት እየተደረገበት ይገኛል። በውይይቱ ላይ የሚገኘው ጸጋዬ ወንደሰን ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ይገኛል። ጸጋዬ፣ ውይይቱ ምን ይመስላል? መቀጠል ትችላለህ።
አመሰግናለሁ ተስፋዬ። እንግዲህ ዛሬ የፍትህ ሚኒስቴር በዋናነት በባንኮች ላይ የሚፈጸመውን የማጭበርበር ወንጀል መንስኤዎቹና ምክንያቶቹ ምንድናቸው፣ በምን አይነት መልኩ ነው የማጭበርበር ወንጀሎች የሚካሄደው፣ ከዛ ውጭ ደግሞ መፍትሄስ ምን መሆን አለበት በሚለው ጉዳይ ላይ ጥናት ካደረገ በኋላ የተለያዩ ባለድርሻ አካላት፣ የተለያዩ ባንኮች ፕሬዚዳንቶች፣ የኢትዮ ቴሌኮም እንዲሁም ደግሞ የወሳኝ ኩነት ኤጀንሲ፣ ያው አንዱ የባንክ ማጭበርበር የሚፈጸመው በዚህ በሀሰተኛ መታወቂያ ነውና ከወሳኝ ኩነትም የተለያዩ ባለድርሻ አካላት እንደዚሁ ተገኝተው ነው ሰፊ ውይይት እየተደረገ የሚገኘው። እንግዲህ በውይይቱ ላይ መነሻ የሆነው ከ2009 ዓ.ም ጀምሮ እስካሁን በኢትዮጵያ የሚገኙ የተለያዩ ባንኮች ምን ያህል ማጭበርበር ደርሶባቸዋል የሚለውን የተመለከተ ጥናት ቀርቦ ነው ውይይቱ እየተከናወነ የሚገኘው። አሁን እንግዲህ በዚህ በቀረበው ጥናት ላይ በኢትዮጵያ የሚገኙ ባንኮች ከ2009 ዓመተ ምህረት ጀምሮ እስካሁን ባለው ጊዜ ውስጥ ወደ 1.9 ቢሊዮን የሚጠጋ ገንዘብ ወይም ደግሞ ብር እንደዚሁ ማጭበርበር ወንጀል እንደተፈጸመባቸው ተነስቷል። ከዚህ ውስጥ ማትረፍ የተቻለው ወይም ደግሞ በባንኮች ከመጭበርበር እንዲተርፍ ሰፊ ስራ ተሰርቶ መከላከል የተቻለው ግን ከ370 ሚሊዮን የሚበልጥ አይደለም ነው የተባለው። እንግዲህ በዚህም በዋናነት ባንኮች ያው ይሄ አሁን ቀደም ሲል የጠቀስኩልህ የገንዘብ መጠን ወደ 1.9 ቢሊዮን የሚጠጋው ማለት ነው። በሀገራችን ትልልቅ የሆኑ የፌዴራል ተቋማትን ወደ 3 የሚሆኑ ተቋማት አመታዊ በጀትን የሚሸፍን ነውና ከዚህ የገንዘብ መጠኑ አንጻር፣ ከዛ ባለፈ ደግሞ ካለው ከዚሁ ከገንዘብ መጠኑ ሰፊ ስራዎችን የመስራት አቅም አኳያ ኪሳራው ከፍተኛ እንደሆነ እንደዚሁ ተነግሯል። ከዛ ባለፈ የሀገሪቱ ኢኮኖሚም ላይ የሚያደርሰው ጉዳት ቀላል እንዳልሆነ እንደዚሁ ሲነገር ነበረ። ከዛ ውጭ ግን እንግዲህ በዛሬው በቀረበው በዚሁ ጥናት ላይ ያው ባንኮች ወደ 81% ከተፈጸመባቸው የማጭበርበር ወንጀል 81%ን መከላከል እንዳልቻሉ፣ ይልቁንም 19% ብቻ መከላከል መቻላቸው ነው የተጠቀሰው። ከዛ ባለፈ እነዚህ የማጭበርበር ወንጀሎች በዋናነት ለሕዝብ ይፋ የሆኑ ወይም ደግሞ በባንክ ውስጥ የሚታወቁ፣ ባንኮች ብቻ አውቋቸው ነገር ግን ይፋ የማያደርጓቸው፣ ከዛ ባለፈ የማይታወቁ የማጭበርበር አይነቶች እንደሆኑ እንደዚሁ ተገልጿል። በዚህም የባንክ አስተዳዳሪ አካላት፣ የባንክ ሰራተኞች፣ ሌሎች ደግሞ በሶስተኛ ወገን ወንጀሎቹ የማጭበርበር ወንጀሎቹ እንደሚፈጸሙም እንደዚሁ በጥናቱ ላይ ተመላክቷል። እንግዲህ ወንጀሎቹ የትኛውን የባንክ ስርዓት ተጠቅመው ነው የሚፈጸሙት ከተባለ በባንክ ውስጥ የሚከናወኑ በርካታ ስርዓቶች ወይም ደግሞ የባንክ አገልግሎት ዘዴዎች ያሉትን ሁሉንም አማራጮች ተጠቅመው እንደሚፈጸሙ ነው የተነገረው። ከዚህ ውስጥ ቀዳሚውን ድርሻ የሚይዘው የባንክ ቼክን በመጠቀም እንደሆነ ተነግሯል። ይሄም በቀዳሚነት የተለያዩ ትክክለኛነታቸው የተረጋገጠላቸው ቼኮች ይኖራሉ። ነገር ግን እነዛን ቼኮች የተለያዩ ሀሰተኛ ፍሬ ነገሮች ተጨምረውባቸው እንደሚቀርቡ አንዱ ተጠቅሷል። ቼክ ላይ የሚፈጸመው ሌላው የማጭበርበር ወንጀል ሀሰተኛ ትክክለኛውን የሚመስል ሀሰተኛ የቼክ አይነት ተመሳሳይ ቁጥር፣ ተመሳሳይ ይዘትና የቼክ መለያ ኮዶች ያሉት ታትመው እንደዚሁ ጥቅም ላይ እንደሚውሉ ተነግሯል። ከዚህ ባለፈ ወደ 21 በመቶውን የሚይዘው ደግሞ የማጭበርበር ስልት በቁጠባ ሂሳብ እንደሚፈጸም እንደዚሁ ተነግሯል። እንግዲህ ቀደም ሲል እንደነገርኩ በዚህ የማጭበርበር ስርዓት ወይም እንቅስቃሴ ውስጥ የባንክ ሰራተኞችም እንደሚሳተፉበት፣ ማናጀሮችም እንደሚሳተፉበት ሲጠቀስ ነበርና እንግዲህ ለረጅም ጊዜ የባንክ የሂሳብ ደብተራቸው ያልተንቀሳቀሱ ሰዎች የባንክ የሂሳብ ማንነታቸው እየተቀየረ እንዲሁም ደግሞ ተመሳሳይ ወይም ደግሞ ሀሰተኛ አካውንት እንደዚሁ በባንክ ባለሙያዎችና በማናጀሮች ጭምር እየተከፈተ ገንዘቡ ከአንድ ግለሰብ ወደ ሌላ በሀሰተኛ መንገድ፣ ነገር ግን አንዳንዶቹ ህጋዊ ስርዓትን የሚመስል ሂደትን ተጠቅመው እንደሚዘዋወሩ፣ እንደሚንቀሳቀሱ ተነግሯል። እንግዲህ በዚህ መንገድ ወደ 1.9 ቢሊዮን የሚጠጋ ገንዘብ ከ2009 ጀምሮ ኢትዮጵያ አታለች ማለት ይቻላል። ያው የተመለሰው ቅድም እንደገለጽኩልህ 370 ሚሊዮን የማይበልጥ ገንዘብ ስለሆነ እንግዲህ ከዚህ ውጪ ወደ ATM ካርድም እንደዚሁ አንዱ የማጭበርበሪያው ስልት ነው። ሌላው የ mobile banking፣ በ mobile banking ብቻ ወደ 57 ሚሊዮን የሚጠጋ ገንዘብም እንደዚሁ መጭበርበሩን የተነገረው። እንግዲህ ከነዚህ ውስጥ ወደ 16 የሚሆኑ በኢትዮጵያ የሚገኙ ባንኮች ኢላማ ተደርገው የባንክ ማጭበርበር ስራዎች ተፈጽመውባቸዋል ወይም ወንጀሎቹ ተፈጽመውባቸዋል ነው የተባለው። ከነዚህ ውስጥ ቀዳሚው ወይም 50.7% ድርሻን የሚወስደው ግን የኢትዮጵያ ንግድ ባንክ ነው የተባለው። እንግዲህ የኢትዮጵያ ንግድ ባንክ ወደ 591 ሚሊዮን የሚጠጋ ብር ተጭበርብሯል ነው የተባለው ከ2009 ዓ.ም ጀምሮ። ሌላው ደግሞ አቢሲኒያ ባንክ ሁለተኛ ደረጃውን ይይዛል። የኦሮሚያ ኢንተርናሽናል ባንክም ሶስተኛውን እያለ የመጨረሻው ደረጃን የሚይዘው ህብረት ባንክ ነው። በዚህ መንገድ ባንኮቹ ተጠቂ ሆነዋል ተብሏል። እንግዲህ እነዚህን ወንጀሎች በመከላከሉ ረገድ በባንኮች እንዲሁም ደግሞ በፍትህ አካላት፣ ፖሊስም ተባባሪ የተባሉ፣ ቅድም እንደገለጽኩልህ የኢትዮ ቴሌኮም ሰራተኞችም ጭምር በመሰል የማጭበርበር ስራዎች ላይ እንደሚሳተፉ ጥናቱ አመልክቷልና እነዚህ ሁሉ አካላት ወንጀሉ በመከላከል ሂደት ውስጥ ግን የራሳቸውን አበርክቶ እንዳላቸው ይታወቃል። ነገር ግን ወንጀሉን መከላከል ላይ ግን ቀና ያልሆኑ የተወሰኑ ችግሮችም እንደገጠሙ ተመላክቷል። የመጀመሪያው ለምሳሌ የባንኮች ላይ የሚገጥመውን ማጭበርበር መከላከል ላይ ባንኮች ምንም እንኳን ሰራተኞቻቸውን ለሕግ ማቅረብና ተጠያቂነቱን ማሳለጥ ቢገባቸውም፣ ነገር ግን በጥናቱ እንደተመላከተው ባንኮች ከቢዝነስ ምስልን መሰል ማጭበርበር ከሚፈጥረው negative የሆነ impact አንጻር ይህንን የመደበቅ፣ ሰራተኞቻቸውን protect የማድረግ እንደዚህ አይነት እንቅስቃሴዎች አሉ ተብሏል። ኢትዮ ቴሌኮምም በተለይ በቼክ የሚፈጸምን የተለያየ የማጭበርበር ወንጀል መከላከል ላይ የተለያዩ የቴሌኮሙ ሰራተኞች ይሳተፋሉና የተለያዩ የሲም ካርድና መሰል ለውጦችን ማድረግ ላይ ሰራተኞቼ የሉበትም ሲል መሰል እንቅስቃሴዎችን ተባባሪ ቀናኢ ተባባሪነት እንደሚጎድል እንደዚሁ ተነስቷል። ሌላው የፍትህ አካላትና ፖሊስም ዘመናዊ የምርመራ ስርዓትን እንደማይከተሉ እንደዚሁ ይሄ በችግር የተነሳ ነው። ምናልባት ሌሎች ቀሪ አሁንም ውይይት እየተደረጉ ነውና ቀሪ መረጃዎችን ግን በምሽቱ ዜና ሰዓታችን እንደዚሁ የምናደርስ ይሆናል። ተስፋዬ።
ጸጋዬ ወንደሰን ለመረጃዎቹ አመሰግናለሁ።